እንግዲህ ሄሉና
እሷ ናት እምቢ እያለች ያለችው፣ እሷ ናት ignore እያደረገች ያለችው እየተባለ ነው።
ሄሉና ቤኒ ከስንት ጊዜ በኋላ ሊያስታርቋቸው በፍቅር አማካኝነት መጥተዋል።
ስለዚህ እያንዳንዱ ነገር እኔ ሁሉም ሰው እንዲረዳ ፈልጋለሁ።
እሷ እንግዲህ የምትለው
ገባሽ?
አሁን ያቡ እየተናገረች ነበር። በጣም በጣም ተጸጽቻለሁ ያንን ነገር ስላደረግ።
No፣ መጸጸት አይደለም እንዴ።
ከዚህ በኋላ የምሬ እንዳትደውሉ በቃ በእናታችሁ እኔን ተውኝ ለብቻዬ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። ከጎን የሆናችሁ ለምታበረታቱኝ ውድ ሀገሬ ልጆች ከልብ አመሰግናለሁ። እንግዲህ ይህን ቪዲዮ የምትመለከቱት ሁላችሁም የሄሉም የቢኒም ቤተሰቦች ከአሁን በፊት ወተት ሚዲያ በሚል ወደ 12,000 ቻናል ነበረኝ እና እሱ ስለተዘጋብኝ ነው። የምታውቁኝ ታውቁኛላችሁ፣ የማታውቁኝ ደግሞ ቻናሌን subscribe አድርጉልኝ፣ አይከፈልበትም። እኔም ሰዎችን አልተችም። ጥሩ ነገር የሚለውን እንደ ማንኛውም ተመልካች አይቼ በትክክለኛ ለሰዎች ያስተምራል የሚላቸውን ነገሮች ይዤላችሁ እመጣለሁ ማለት ነውና ስደተኛታችሁ ነኝ፣ አይከፈልበትም። በተረፈ እንግዲህ እንደነገርኳችሁ ከቪዲዮ መግቢያ እንደሰማችሁት ቤኒና ሄለን በምን እንደተጣሉ ለተመልካች አልተናገሩም። ነገር ግን ተለያይቶ ለብዙ ቢያንስ ወራት ወር ተቅሪበን ከዛ በላይ የሆነው ነው ተለያይቶ ነበርና እንግዲህ ዛሬ ላይ በፍቅር አማካኝነት ተገናኝተው በያቡና ፍቅር በእነሱ መካከል ማለት ነውና ሊያስታርቋቸውና ጥፋተኛነቱ ማን ነው የሚለውን ነገር ለማለት ዙሮ አብረው እንዲቀጥሉ ይቅር እንዲባባሉ ነው። ስለዚህ ሄሉ ደግሞ መጥታ ያለች ያለችው እሱ ይቅር ብለዋል ይቅር ብሏታል፣ ነገር ግን እሷናን ነገር እያካረረች ያለችው ምናምን በሚሉን ነገር ነው ብላ መልስ ሰጥታለች። እሱ ደግሞ ከአሁን በኋላ ብቻ መሆን ነው የምፈልገው፣ አትደውሉብኝ ማድሬዎች ምናምን ብሏል። እና እንግዲህ እርስ በርሳችሁ የሰው ልጅ ሊታረቅ ከፈለገ ማንም ሰው ጥፋቱን ማመን ካልቻለ ከባድ ነው። እኔ ለምሳሌ ለራሴ ትክክል ነኝ፣ በሰው angle ግን ስህተት የሆነ part ሊኖረኝ ይችላልና እናንተ አንድ ወር በላይ እንግዲህ ተለያይታችሁ ቆይታችኋል። በዚህ ቅጽበት ውስጥ ማንኛችሁ ጥፋተኛ እንደሆናችሁ ተማምናችሁ ለይቅርታ ካልቀረባችሁ፣ ዝም ብላችሁ ራሳችሁን እንደ ትልቅ ደረጃ አስባችሁ የምትቀርቡ ከሆነ ትክክል አይደላችሁም፣ የባስ ትጣላላችሁ ማለት ነውና የሰው ልጅ ተለያይቶ የሚቆየው ቢያንስ ራሱን check ለማድረግ ነው። የሰውን ጥፋትና የሰውን ስህተት ለመፈለግ እኮ ዛሬም ነገም ያውነን እንፈልጋለን። ማንኛውም ሰው የራሱን ስህተት ሳይሆን የሰውን ስህተት በመፈለግ የተጠመርንና እንግዲህ እናንተ ምንም አይነት ነገር ሳይሰማባችሁ በቃ ቤት የተዘረፈ ብለህ እንዲያርክ ተለይታችሁ ምንም አይነት ነገር አልሰማንም እስካሁን በውስጣችሁ ጨርሱትን ጨርሳችሁ ተለያይታችሁ ነበር። አሁን ላይ ደግሞ እንግዲህ ያ ነገር ተቋጭቶ አብረው እንደሆኑ ተብላችሁ በዚህ ደረጃ ከቀረባችሁ እና ውድ ተመልካቾች እንግዲህ እንደነገርኳችሁ ሄሉና ቤኒ ቢመለሱ በጣም ደስ ይላል። ብዙ የብዙ ተመልካች እንትን ነው። በፊትም በጣም ነበር የምናከብራቸው፣ በአንድ ላይ ቢሆኑ ይመጣጠናሉ ብለን የምናስባቸው ምርጥ ጥንዶች ነበሩ። ነገር ግን ሁልጊዜም ነገር የሚነሳው በማን ነው? በእህቱ በያብ ምክንያት ነውና እኔ ያብ የምትባል ልጅ አትመቸኝም። በነገራችን ላይ ስጋ ናት፣ አትፋቅም። ማንም ሰው እህቱን ወንድሙን ጣል አይባልም። ግን ደግሞ ማንኛችንም ብንሆን የሚስትንም ሆነ የጓደኛንም ሆነ የቤተሰብንም ሆነ ቦታ ማወቅ መቻል አለብን ማለት ነውና ሚስትም ሚስት ናት፣ ያለ ሚስት ልንኖር አንችልም። እህትም እህት ናት፣ እህትም ግዴታ ናት። በቃ ስጋችን ናት፣ እህታችን ናት። እና ቦታቸው የራሳቸው ቦታ አለ። ግን የሁሉንም ቦታ የማናውቅ ከሆነ እህትን ስንይዝ ሚስትን የምንጥል ከሆነ፣ ሚስትን ስንይዝ እህትን የምንጥል አይነት ወይም ደግሞ ባልን ስንይዝ ወንድምን የምንጥል አይነት ሰዎች መሆን የለብንም እና ቦታቸው ማወቅ አለብን። ክብራችንን በማንኛውም ቦታ መስጠት እንዳለብን ልንለይ ይገባል። በህይወታችን ቀልድ መኖር የለበትም። ምክንያቱም ወንድሜ የኔ ህይወት ሊኖር አይችልም፣ እኔም ደግሞ እሱን ህይወት ልኖር አልችልም እና የሚጠቅመኝን ነገር በማንም ይሆን ላቆመው አይገባም ማለት ነው። የሚጎዳኝንም ነገር ለማንም ብዬ ማድረግ የለብኝም። ስለዚህ ሄሉና ቢኒ ይዋደዳሉ። በቃ ሁለታቸው ብቻ ሲሆኑ በጣም ደስተኞች ናቸው። በቃ የሚለውን ሰምቶ የሚላትን ሰምቶ ተዋደው ተፋቅረው ይኖራሉ። ነገር ግን ይህች እህቱ በጣም መሰሪ ናት። ከመጀመሪያ ስመጣ አንስታ ራሱን አትመቸኝም እና አይታችኋት ከሆነ ሲታረቁ ለወዲያው በቃ እሱ እኮ ነው ያጠፋው እንዲህ ነው ብላ ወንድሟን ለመቆጣት ነገር ትሞካክራለች። ደግሞ ሄሉ እና እሱ ደግሞ በትንሽ አጋጣሚ ይነካኩና ሲጣሉ ቀድማ የምሰነዝርበት ቀድማ መጥፎ ቃላቶችን የምጥለው ማናት? እህቱ ናት። ምን አገባት? ዝም አትልም እንዴ? እሱ ለራሱ ያንሳል እንዲ ያላበት አይደል? መልስ መስጠት አይችልም እንዴ? ወንድሟ አይችልም እንዴ? ለምን? እና በጣም ይደብራል በእንደዚህ አይነት ነገር። ምክንያቱም ባልና ሚስት ሲነጋገር ማንም ሰው መግባት የለበትም። ኢላ በስ ያለፈ ነገር ስንናገር እኛን ቀስ አድርገን መምከር ወይ ደግሞ እንደዚህ አይነት ነገር መሆን የለበትም ብላችሁ መምከር ወይም ደግሞ ከዛ ነገር እንዲመለስ ማድረግ እንጂ እኔና ባሌ እየተጣላን ቤተሰብ መግባት የለበትም፣ በቃ መሆን የለበትም። ባልና ሚስት ነን እኛ እንግዲህ አሳልፈው ሰጥተዋል። እኔም ጥፋት ካለብኝ እኔም መምከር፣ እሱም ጥፋት ካለበት እሱ ማምቀስ አድርገው ማምከር ነው እንጂ፣ ምክንያቱም ሰውና ሰው ሲኖር ሳይጋጭ አይኖርም። እንኳን ሰውና ሰው እህትና እግርና እግር እንኳን ይጋጫል ይባላል። እና ከዛ አንጻር እንግዲህ እንዳልኳቸው እሷን አቀርማ የባሱን የምታባበሰው እንዴ! እናንተ ባላችሁ ጋር ስትነጋገሩ የእሱ እህት መታ ብትሰርባችሁ ምን ይሰማችኋል? በጣም ነው የምትናደዱት። ምክንያቱም ማንም ሰው መግባት ስለሌለበት እሱ ያና ባል ሲባል እኮ ከባድ ነው። ሚስት ስትባል ከባድ ናት። ራሷን አሸንፋ ቤተሰብን ልመሰረት የምችል ሰው ሌላ ሰው ለምን ይገባባታል? ራሷ መመለስ ትችላለች። 24 ሰዓት ቤተሰብ እኛ ጋር ሊውል ሊያድር ስለማይችል ማለት ነውና ማንም ሰው ለራሱ ማነስ የለበትም። በህይወቱ ደግሞ ማንንም ማስገባት አለበት ብዬ አላስብም። ና ሄሉና ቢኒ ተዋደው ተፋቅረው የሚኖሩበት አሁንም ተመልሰው ጥሩ ህይወት ይኖራሉ ብዬ የማስበው፣ ይታረቁም ብዬ የማስበው ያ በእነሱ ህይወት የማትገባ ከሆነ ነው። እንደነገርኳቸው እህቱ ናት። ለራሷ ዩቱብ ይክፈትላት፣ በስራም በሚያግዛት ነገር ያግዛት፣ እህትነቱን ያጽድቅ። ነገር ግን እንደዚህ በህይወቱ ውስጥ ዝም ብላ እያለፈች የምትናገርበት፣ ይህን አርግ ስትለው የሚያደርግ፣ ይህን አታርግ ስትለው የማያደርግ ሰው መሆን የለበትም ብዬ ነው የማስበው። እና ቢኒ ከዚህ ላይ አቋሙ ያስጠላል፣ ማለት ባል መሆን የሚለው ነገር ይከብዳል። እና ሄሉ ደግሞ ይህን ነገር አትወድም ታውቃላችሁ ብዙ ጊዜ። ከዛ አንጻር እንግዲህ ያው ይደብራታል። አሁን ራሱ ስትናገር ሰምታችኋ ከሆነ ያብ ጸጽቶኛል ብላለች ምናምን፣ ስንቴ ነው ጸጽቶኛል እያለ የምትጣላው? በዛች ቅጽበት ውስጥ እኮ ስንቴ ነው እሷ የምታስከፋት አይታችኋል። ከመጀመሪያው ሀ ብላ ስመጣ አንስታ አንዴ ልፈትን ትላለች፣ አንዴ ምን ትላለች። እና በጣም እኔ አትመሸኝም ልጅቷ በነገራችን ላይ ነው። ስለዚህ ሄሉ ሁለተኛም ሆነ ሶስተኛ ላለመሰበር እንደዚች አይነት ይቺ ሴትዮ ብወጣላቸው ከህይወታቸው ጥሩ ነው። ህይወቱን እንግዲህ ሄሉ ምስኪን ናት። አይታችኋል። ዩቱቡ ራሱ ተከፈተለት እንዲያርግለት እያለ እንዲያርጉት እንዲያርጉት ስትል ነበር እና መልካም ልጅ ናት። ስለዚህ ባያስከፏት የተመረጠ ነው ብዬ አስባለሁ። እና እናንተስ እስኪ የራሳችሁን አመለካከት አስቀምጡ። እኔ እንደ ራሴ አመለካከት ሄሉና ቤኒ በአንድ ላይ ተመልሰው የሚያምርባቸው እህቲቱ በምንም አይነት ነገር እነሱ ጋር በእነሱ ህይወት መግባት ካልቻለ ቢታረቁ ደስተኛ ሆነው ይኖራሉ። ግን እሷን መገባ ከሆነ ወላሂ ነገ ምጧት ያው ናቸው፣ ይጣላሉ። አጉል የባሱን መቃቃር ነው ብዬ ነው የማስበው ማለት ነውና ይህ ስለሆነ እንግዲህ ማንኛችንም ለራሳችን ህይወት በቂ ነን እላችኋለሁ። በተረፈ ሁላችሁንም ከልብ ነው የማመሰግነው። ስህተት ካለብኝ እኔንም አርሙኝ። ለቻናል አዲስ ከሆናችሁ እንደነገርኳችሁ ሁላችሁም like sub አድርጉኝ። እንግዲህ እንደምትመለከቱት አዲስ ዩቱብ ነው። ቪዲዮውን ስታዩ like አድርጉ። Like የምታደርጉ ከሆነ ለሰዎች ተደራሽ እንዲሆን ይሆናል። አግዙኝ፣ አበረታቱኝ። ውድ ሀገሬ ልጆች ከመጥፎ ነገር አላህ ይጠብቃችሁ። እወዳችኋለሁ፣ አከብራችኋለሁ። ስላዳመጣችሁኝ አመሰግናለሁ። አብሬያችሁ የነበርኩት ሄቡ ነኝ። አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላማችሁ ይብዛልኝ።